ኮዋሽ ፕሮጀክት የኢትዮጵያ መንግስት ከፊንላንድ መንግስት ጋር በመተባበር በሰባት ክልሎች ተግባራዊ በመደረግ ላይ የሚገኝ ፕሮጀክት ነው። በአገር አቀፍ ደረጃ 104 ወረዳዎች አነስተኛ የውሃ ተቋማት በመገንባት ህብረተሰቡ ተጠቃሚ የሚያደርግ ፕሮጀክት ሲሆን፣ በደቡብ ክልል 11 ወረዳዎች ተግባራዊ እየተደረገ ነው። ኮዋሽ በደቡብ ክልል በ2014 በጀት ዓመት ያከናወናቸውን ስራዎችና በ2015 በጀት ዓመት ለመስራት ያቀዳቸውን ስራዎች በተመለከተ የሚመለከታቸው ባለድርሻ አካላት በተገኙበት ውይይት ተደርጓል። የውይይት መድረኩን በንግግር የከፈቱት የደቡብ ክልል ውሃ መስኖና ማዕድን ልማት ቢሮ ኃላፊ ኢንጂነር አክሊሉ አዳኝ ናቸው። የኮዋሽ ፕሮጀክት ለህብረተሰቡ የንጹህ ውሃ መጠጥ ለማድረስ የሚደረገውን ሂደት የራሱ አጋዥ ሚና እየተጫወተ እንደሚገኝም ገልጸው፣ በ2014 በጀት ዓመት 74 የንጹህ መጠጥ ውሃ ተቋማትን መገንባት መቻሉንም ተናግረዋል።
በክልሉ መንግስትና በፊንላንድ መንግስት በጋራ jointly እየተተገበረ ቆይተዋል። ፕሮግራሙ እየሰፋ መጥቷል። ፕሮግራሙ ትንሽ ፕሮግራም ይሁን እንጂ ከጠቀሜታ አኳያ፣ ህዝብን ተደራሽ ከማድረግ አኳያ ከፍተኛ ስራ ነው እየሰራ ያለው በሁሉም አቅጣጫ ማለት ነው። በ2014 ብቻ በመጠጥ ውሃ፣ በ rural community water supply ወደ 74 ንጹህ መጠጥ ውሃ ተቋማትን መገንባት ችለናል። ከ20 በላይ የሆኑ ትምህርት ቤቶችን የውሃ ተጠቃሚ ለማድረግ ተችሏል። ከ10 በላይ ጤና ተቋማትን የውሃ ተጠቃሚ እንዲሆኑ ለማድረግ ተችሏል።
2014 በጀት ዓመት የተሰሩ ፕሮጀክቶችን በመድረኩ የተመላከተ ሲሆን፣ የተሻለ አፈጻጸም ያስመዘገቡ ወረዳዎች እንደመኖራቸው፣ የተመደበላቸውን በጀት በአግባቡ መጠቀም ያልቻሉ ወረዳዎችን መኖራቸውን የቢሮ የኮዋሽ ፕሮጀክት አስተባባሪ የሆኑት አቶ ለጣ ላታሞ አመላክተዋል።
አንዳንድ ወረዳዎች ካቀዷቸው እቅዶች አንጻር 100% ጨርሰዋል። ሌሎች ወረዳዎች ደግሞ መካከል ላይ ያሉ አሉ። ሌሎቹ ደግሞ ብዙም ወደ ኋላ የቀሩ አሉና ስለዚህ እኩል ገንዘቡ ሲሰጣቸው እኩል ነው የተሰጣቸው፣ በእኩል ጊዜ ነው የተሰጣቸው። ስለዚህ በቀጣይ ክልል ፋይናንስ ቢሮ ኦዲተሮችን ይልካል። ኦዲተሮች አመታዊ የኦዲት ስራዎች ይሰራሉ። ስለዛ እዛ ያለው ጉድለቶችም ካሉ በኦዲት ሪፖርት ላይ ተመርኩዘን ቀጣይ የማስተካከያ እርምጃዎች ክልል ፋይናንስ ጋር በመሆን የሚወሰዱ ነገሮች አሉ።
የተሻለ ውጤት ካስመዘገቡ ወረዳዎች መካከል የጋጫ ባባ ወረዳ አንዱ ሲሆን፣ ዝቅተኛ አፈጻጸም ያስመዘገበው ወረዳ ደግሞ መሎጎዳ ወረዳ ተጠቃሽ መሆኑ ተመላክቷል።
ወደ 2014 የተሸጋገሩ አራት activity ዎች ነበር። እነሱንም ሁሉ ጨምረን ነው በዚህ ዓመት የሰራነው። በተለይ አንደኛው ለ4 ዓመት በጣም የቆየ ነበር። ሳፎሌ ወይም ጻይቴ ቀበሌ ላይ 18 በሆነው ጠግነናል። በአጠቃላይ ስናይ ግን ከ12,500 በላይ ህብረተሰብን ተጠቃሚ አድርገናል።
ለአፈጻጸም በጣም challenge ነው ብዬ የወሰድኩት እንደኔ መንገድ ችግር አለ። Forged ወረቀት ፍተሻ ጋር በተያያዘ በወረዳችን የተከሰቱ ችግሮች አሉ። ፕሮጀክቱ accountant ም፣ ገንዘብ ያዥም፣ ሌሎችም የሂሳብ ሰራተኞች በሙሉ በፍተሻ ወቅት የወጡበት ሁኔታ ነበር። ከግንቦት ጀምሮ ያው financial ጉዳዮችን የሚሰራ ሰው ሳይኖር physical ተግባር መፈጸም ከባድ ነው የሚሆነው። በክልሉ መድረክ ከዚህ በኋላ appreciate የሚደረግ እንዲሆን ነው በራሴ ኃላፊነት የሚወስደው።
በ2015 በጀት ዓመት በኮዋሽ ፕሮጀክት አማካኝነት 245 ፕሮጀክቶች ወደ ስራ እንደሚገቡም ተመላክቷል።
አሁን ያለው የወቅቱን የገበያ ዋጋ፣ የእቃዎች የግንባታ እቃዎች ገበያ ዋጋ መናርን መሰረት በማድረግ እያንዳንዱ ሴክተር የሚዋጣው ከክልል ቢሮዎች፣ ከዞን አስተዳደሮች እና ከወረዳ አስተዳደሮች የሚዋጣው ገንዘብ ከፍ እንዲል ተደርጓል። ስለዚህ አሁን በዚህ ዓመት የተመደበውን በጀት በአግባቡ እና በጊዜ ስራ ላይ እንዲያውሉ ክትትል ይደረጋል ማለት ነው። በእነዚህ አግባባት ለዚህ ዓመት የተመደበው ለግንባታ የተመደበው 89 ሚሊዮን ነው። 89 ሚሊዮን ወደ ግንባታ ገብቶ መሬት ወርዶ ህዝቡ ተጠቃሚ እንዲሆን ነው የሚታሰበውና ጠቅላላ የታሰቡ ፕሮጀክቶች 245 ናቸው። በ2015 በጀት ዓመት ይሰራሉ ማለት ነው።